መታየት አይፈልግም፣ ትኩረት መስረቅ አይሻም። ግን ቡድኑ የሚፈልገውን ነገር ሁሉ ያለ ስስት ያደርጋል። ብዙ ድንቅ ተጫዋቾችን አሰልጥኛለሁ። የዲዮጎ ዦታ አይነት ልብ የነበራቸው ተጫዋቾች ግን ጥቂት ነበሩ። ከህመም ጋር ተጫውቷል። በዝምታ በተቸገርንበት ሰዓት ሁሉ ዦታ ነበር። ህልፈቱ ብዙ ክፍተት ይፈጥራል። የርገን ክሎፕ። ቨርጅል ቫንዳይክ ለእንዲህ አይነት አስደንጋጭ ነገር አልተዘጋጀንም። ዦታ ከቡድን አጋርነት በላይ ወንድም ነበር። ከባድ ነገሮችን የሚያቀል፣ የደበዘዙ ነገሮችን ትርጉም እንዲኖራቸው የሚያደርግ፣ ቃላት ከሚገልጹት በላይ እንናፍቀዋለን። እሱ ምርጥ ፖርቹጋላዊ ነበር። አብሮን ነበር፣ ቤተሰብም ነበርን። ወደ ተፋላሚ ተጫዋችነት ሲቀየር ተመልክቼዋለሁ። ሞቱ ለፖርቹጋል ለእግር ኳስ ትልቅ ጠባሳ ነው። ለቤተሰቦች ሁሉ መጽናናት ይሆን ያለው ደግሞ ክርስቲያኖ ሮናልዶ ነው። ስለ ጆታ ሲያስቡ ሰዎች ስለ ጎሎቹ፣ ስለ ታታሪነቱ፣ ስለ እንቅስቃሴው ሊያስታውሱ ይችላሉ። እኔም ማስታውሰው ግን አንድም ቀን ሲያማርር ማላውቀው መሆኑን ነው። በህመም ውስጥ ይስቃል፣ በሚሰብር አጋጣሚ ቆሞ ይታያል። መሐመድ ሳላህ የመሰከረለት። በስፔን ዛሞራ ግዛት ለእሱና ለወንድሙ አንድሬ ሲልቫ እጅግ በተረገመች ቀን ዲዮጎ ዦታ በመኪና አደጋ ሕይወቱ አለፈ። የእግር ኳስ ደጋፊዎች የቅርብ ሰው እንደሞተባቸው ሁሉ በድንጋጤ ተመቱ። እንዲህ አይነት ነገሮች አብዝተው እንደሚፈትኑን ሁሉ የስፖርት አፍቃሪዎች የዜናውን እውነትነት መቀበል ከበዳቸው። እጅግ በጣም በቅርቡ ከሶስት ልጆቹ እናት ሩት ጋር የጋብቻ ስነ ስርዓቱን ፈጽሞ ባጋራው ምስል ላይ የማይረሳው ቀን የሚል ጽሑፍ አስነብቦ ነበር። ብዙ ቀናት ወደፊት ሳይጠጉ እሱ የማይረሳው የደስታ ቀን ሚሊዮኖች በማይረሱት የሐዘን አደጋ ተተካም። በቅርቡ ፖርቹጋል በኔሽንስ ሊግ ስፔንን አሸንፋ ዋንጫ ስታነሳ አብረውት በደስታ የተቃቀፉ የብሔራዊ ቡድን አጋሮቹ ብዙ ብለዋል። ሰው የሚሞተው ስትረሳው ነው፣ እኔ ደግሞ አልረሳም ያለው አማካዩ ሩበን ነቬስ ነው። ዲዮጎ ዳሎ፣ ራፋኤል ሊያኦ፣ ዳንኤሎ፣ ፔድሮ ጎንካልቭስ ሁሉም ከፍተኛ ስብራታቸውን ተናግረዋል።
When I see you again, when I see you again.
በሰሜን ምዕራብ የምትገኘው ዛሞራ ከእንቅልፏ ስትነቃ የሰማችው አደጋ እስካሁን አስደንግጧታል። በምክንያት በመገናኛ ብዙሃን ስሟ የማይጠራው ከተማ እግር ኳስ ላይ በነገሰው የሊቨርፑል ኮከብ ዲዮጎ ዦታና ወንድሙ አንድሬ ህልፈት የተነሳ ትኩረት ሁሉ አረፈባት። በዛሞራ ከተማ ሴርናዲሎ በሚባለው በመቶዎች ብቻ የሚቆጠሩ ነዋሪዎች በሚገኙበት ቦታ የደረሰው አሰቃቂ አደጋ ምናልባትም ለዓመታት አይዘነጋም። በሀገሬው ሰዓት አቆጣጠር ሌሊት 6 ሰዓት ከ30 ላይ ተገልብጣ በእሳት በነደደችው ላምቦርጊኒ ውስጥ እግር ኳስ በዓለም እንዲታወቅ ያደረገው ኮከብ ዲዮጎ ዦታና ወንድሙ አንድሬ ሲልቫ ለሶስት ልጆች ደግሞ አባት እስከ ወዲያኛው አሸለቡም። ዲዮጎ ዦታን መጀመሪያ በወልቭስ ተመለከትነው። በሊቨርፑል ደግሞ ዓለም አቀፋዊ ተጽዕኖ ከፍ ያለ ተጫዋች ሆነ። ለሊቨርፑል፣ ለፖርቹጋል፣ ለእግር ኳስ የሚችለውን ሁሉ ሰጠ። በጸጥታ ባርምሞ ተመልከቱኝ ሳይል ለተከላካዮች ፈታኝ የሆነ እንቅስቃሴ የሚያደርግ፣ ጎሎቹን ቀለል አድርጎ የሚያስቆጥር ኮከብ ሆነ። ዲዮጎ ዦታን በሜዳ እንቅስቃሴው የጨራሽ አጥቂ ባህሪን የተላበሰ አነፍናፊ፣ ከሜዳ ውጭ ባህሪው ደግሞ እንደ መነኩሴ በቁጥብነት ጉዳት ግን እጅግ ይፈትነው ነበር። አንድ ጉዳት ግን ብቻ አልነበረም። ምርጥ እየሆነ በመጣ ቁጥር ወጥነቱን የሚያቆራርጡ ተከታታይ ጉዳቶች በየጊዜው ከውስጡ አንዳች ነገር ሊያጎሉ ይፈትኑት ነበር። ሞሳላ እንደመሰከረለት የሚሰብር አጋጣሚ መሃል ይጸናል። በሚያሳዝን አጋጣሚ ውስጥ አያማርርም። የጡንቻ መሸማቀቅ፣ የጀርባ ህመም፣ ሌሎች አይነት ጉዳቶች ጆታን በእግር ኳስ በችሎታው ልክ እንዳይቀመጥ ግን አደረጉት። እሱ ግን መታገልን መርጦ ቆየ። የእሱ አሳዛኝ ህልፈት ከተሰማ በኋላ ስለ ተጫዋቹ የእግር ኳስ ተጋድሎ ብዙ የሚናገሩ ምስክርነቶችም እየወጡ ነው። ዦታ በተመጠነ ፈገግታ በየትኛውም ሁኔታ ላይ ይታይ እንጂ በሕክምና ክፍሎች ለብዙ ምሽቶች አምርሮ ማልቀሱን ደጋፊዎች አያውቁም። የወሰዳቸውን ማስታገሻዎችና መርፌዎች ብዛት፣ የተጋፈጣቸውን መጥፎ የሕክምና ውጤቶች ከመገናኛ ብዙሃን ትኩረት ርቆ ብቻውን ሲጋፈጣቸው ነበር። የኔ ሰውነት ከብርጭቆ ነው እንዴ የተሰራው እያለ ይቀልድም ነበር። በመጨረሻ ግን ዲዮጎ ዦታ የመጨረሻውን መረታት ተረታም። ቁጥሮች ምናልባትም ከታላላቅ ተጫዋቾች ተርታ ሊያሰልፉት አይችሉም ይሆናል። አርሰናል ላይ በግንባር ያስቆጠረው አስደናቂ ኳስ፣ የሲቲን መረብ የደፈረበት አጋጣሚ፣ ትከሻው ወልቆ ጭምር ሊቨርፑል ስፐርስን እንዲያሸንፍ ያስቻለች ጎል ማስቆጠሩ፣ ጥቂት ግን የሚናገሩ የእግር ኳስ ሜዳ ተግባሮቹ ትውስታ ሆነው ይቀጥላሉ።
In another life, this may have been different.
تقدم بشكل مثالي جدا، حاول لا زالت مستمرة، خطيرة. جوتا يواصل نجاحه في هذا الموسم.
حيث الروعة في نهاية الرواية، حيث النهايات الجميلة، حيث النهاية لأمسية كروية هنا في الأنفيلد. يا سلام!
እግር ኳስ ብዙ ሳይፈልጉ ያላቸውን ሁሉ የሰጡ አመለሸጋ ተጫዋቾችን አይዘነጋም። ከጉዳቱ አንጻር ብዙ ሳይርቅ ራሱን ከፕሮፌሽናል ኳስ አግልሎ ከሶስት ልጆቹ ጋር በድሮ ወንዝ ዳርቻ ባደገበት ቦታም ትዝታውን እያሰበ ኑሮውን በሌላ አቅጣጫ የመምራት ህልሙ ባልታሰበ ጥሪ ተሰናክሏል። የሊቨርፑል የእግር ኳስ ክለብ ዛሬ ለሊቨርፑል መለያ ለእግር ኳስ አንዳች ሳይሰስት የሰጠውን ኮከብ ህልፈት አምርረን እናስበዋለን ብሏል። አንረሳህም፣ You never walk alone ብሏል። የፖርቹጋል እግር ኳስ ፌዴሬሽን፣ የተጫወተባቸው ክለቦች፣ የተቀናቃኝ ክለብ ደጋፊዎች ሁሉም ዲዮጎ ዦታን አስቦ ውሏል።
When I see you again, when I see you again.
ከእግር ኳስ የመሰናበቻ ወይም የመታሰቢያ ውድድር ሳይደረግለት፣ ደጋፊዎችንም ደህና ሁኑ ብሎ ሳይሰናበት ህልሙን ለመቀጠል እንደወጠነ ድንገት ተሰናበተ። ዲዮጎ ዦታ በሰሜን ምዕራብ ስፔን ትንሽ ከተማ እድለኛ ባልሆነበት ቀን ሁሉንም ነገር ጥሎ ሄደ። ለሀገሩ ፖርቹጋል 50 ጨዋታ በላይ የተጫወተ ብቻ ሳይሆን በቡድን አጋሮች ሁሉ አመለሸጋነቱ የተመሰከረለት ኮከብ ተለየን ብሏል።